ከዚህ በኋላ በአዲስ አበባ የ betting ወይንም የስፖርታዊ ውርርድ ቤት አይኖርም፣ ያሉትም 4118 ቤቶች ተዘግተዋል የሚል ወሬ ከሰማን አንድ ዓመት ሊሞላው ነው። ስፖርታዊ ውርርድ betting ን ቴሌቪዥን ሰቅለው ትኬት እየቆረጡ ሲያወራርዱ የነበሩት ቤቶች ከዓይናችን ብናጣቸውም ስራቸው ግን ዘምኖ በየሞባይል ስልኩ ይካሄዳል። ስፖርታዊ ውርርዱ አሁንም እንደጦፈ ነው። ተማሪዎች ከነ ዩኒፎርማቸው ትምህርት ትተው ስራቸው ቁማር ሆኗል። ውርርዱ ለትዳር መፍረስ ምክንያት ሆኗል። የስፖርታዊ ውርርድ ቤቶች ይዘጉ የሚሉ የቅሬታ ድምፆች አሁን ብዙ አይሰሙም። ግን ቁማሩ betting ኡ እንደቀጠለ ነው። ሊያውም መጫወቻ ሜዳው አከፋፈል ስርዓቱ ምቹ ሆኖ ሰዎች በዚያ ተዘፍቀው ሕይወታቸው እየተናጋባቸው ጭምር ብለው የነገሩን የ addiction psychiatrist የሆኑትና የሬናሰንት የሱስ ማገገሚያ ማዕከል መስራች የሆኑት ፕሮፌሰር ሰለሞን ተፈራ።
በዚህ ኦንላይን ቁማር ሱስ ተይዘው ሕክምና ፍለጋ የመጡ በርካታ ሰዎች አጋጥሞኛል። ከፍተኛ ኪሳራም የገጠማቸው ናቸው፣ በሚሊዮን ብሮች የሚቆጠሩ። ለምሳሌ አንዱ ታካሚዬ 8 ሚሊዮን ብር ያህል ቁማር ተበልቷል በ online game። ከዚህ ውስጥ 4 ሚሊዮኑ በእዳ ነው፣ በብድር 4 ሚሊዮን የራሱ ብር። ሌሎችም እንደዚሁ በርከት ያሉ በሚሊዮኖች የሚቆጠሩ ገንዘቦችን የተበሉ ሰዎች አጋጥሞኛል።
የስፖርት ውርርድ ወይንም betting አጫዋቾች ፍቃድ ለመውሰድ 500 ሺህ ብር ይከፍላሉ። 1.5 ሚሊዮን ብር ደግሞ ዋስትና ያስይዛሉ። የኢትዮጵያ ሎተሪ አስተዳደር መረጃ እንደሚያሳየው እየተጠናቀቀ በሚገኘው ዓመት መጀመሪያ ላይ 174 የስፖርታዊ ውርርድ አጫዋቾች የነበሩ ሲሆን በፍቃድ አለማደስ፣ ክፍያ ባለመፈጸም በመሳሰሉት የተነሳ 80ዎቹ ፍቃዳቸውን ተነጥቀው አሁን ያሉት 94ቱ ናቸው። መንግስት ከዚህ ስፖርታዊ ውርርድ ወይንም betting አጫዋቾች ከፍተኛ ገቢም ይሰበስባል። ለአብነትም ከ2 ዓመት በፊት በዓመት መንግስት ያገኝ የነበረው 400 ሚሊዮን ብር ነበር። ዘንድሮ በ11 ወር ብቻ ግን 2.2 ቢሊዮን ብር ከስፖርታዊ ውርርድ አጫዋቾች መንግስት ገቢ ማግኘቱን በቅርቡ የኢትዮጵያ ሎተሪ አስተዳደር የኦዲት ግኝት ላይ በፓርላማ ውይይት ሲደረግ ተሰምቷል። ከዓመት ግድም በፊት የ betting ቤቶች ትውልዱን አበላሹት፣ ማህበራዊና ኢኮኖሚያዊ ምስቅልቅሎሽ አመጡ በሚል ከፍተኛ ቅሬታ ቀርቦ ቤቶቹም ተዘጉ ተባለ። ግን ከሱቅ ወደ እጅ ስልክ ነው የተዘዋወሩት። የኢትዮጵያ ሎተሪ አገልግሎት የፍቃድ አሰጣጥና ቁጥጥር ምክትል ስራ አስፈጻሚ ዮዲት ወልዴ የ betting ቤቶቹ የተዘጉት በአገልግሎቱ አለመሆኑን በፓርላማ እንዲህ ሲሉ አስረድተው ነበር።
ሱቆቹ የተዘጉት በኢትዮጵያ ሎተሪ አገልግሎት አይደለም። መጀመሪያ በአዲስ አበባ ከተማ ሰላምና ጸጥታ ቢሮ ነው ሱቆቹ የተዘጉት። ይህ እርምጃ ከአገልግሎት መስሪያ ቤቱ እውቅና ውጪ ነው። የሱቆቹ መዘጋት ከመመሪያ ጋር ተያይዞ በተነሳው ክፍተት በማህበረሰቡ ላይ የደረሰ ተጽዕኖ መኖሩን አገልግሎት መስሪያ ቤቱ በማመኑ፣ ከዛም ተርፎ ይህ ችግር የፈጠረው መመሪያ መስተካከያ ያስፈልገዋል ተብሎ ስለታመነና ያ መስተካከያ ተደርጎ ሱቆቹን የማስከፈት ሂደትም ከተሄደ ችግር የፈጠረው መመሪያ ተስተካክሎ የመፍትሄ አካሉን ወደ ዘጋው አካል የመሄድ ፍላጎት ስለነበር የነበረው ሱቆቹን ከማስከፈት በፊት መመሪያውን የማስተካከል ፍላጎት ነበር ማለት ነው በአገልግሎት መስሪያ ቤቱ።
ይህ የስፖርታዊ ውርርድ betting ጉዳይ ሱስ ሆኖባቸው የህይወት መስመራቸው የተዛነፈባቸው ሰዎች መኖራቸውን የሚያስረዱት የ addiction psychiatrist ኡ ፕሮፌሰር ሰለሞን ተፈራ ነገርየው ኦንላይን መሆኑ ደግሞ ይበልጥ እንዲሰፋ እንዳደረገው ያስረዳሉ።
በጣም ቀላል ነው። ሰዎች ባሉበት ቦታ ሆነው smart ስልካቸውን በመጠቀም እና ኢንተርኔት connection በመጠቀም እንዲሁም ደግሞ በኦንላይን የገንዘብ መዘዋወሪያ ዘዴዎች በመጠቀም ነው ለቁማሩ ገንዘብ የሚከፍሉት። እንዲሁም ደግሞ ሲያሸንፉም ገንዘብ የሚገባላቸው ወደ አካውንታቸው በእነዚሁ የኦንላይን የገንዘብ ማዘዋወሪያ ዘዴዎች ነው እንደነገሩኝ ከሆነ። እና እንግዲህ ከአእምሮ ጤና ችግሮች አንዱ ነው። In fact gambling disorder ይባላል። Gambling disorder ማለት የቁማር ሱስ በሽታ ብለን ልንተረጉመው እንችላለን በአማርኛ። ስለዚህ በቁማር ሱስ በሽታ የተጠቁ በርካታ ሰዎች አሉ እና ይሄ እንደ ማንኛውም የአእምሮ ህመም የሚታይና በእኛም የአእምሮ ህመሞች ዝርዝር የያዘ ዶሴ ወይም መጽሐፍ ውስጥ ተካቶ የሚገኝ ነው።
የኢትዮጵያ ሎተሪ አገልግሎት የኮሚኒኬሽን ዳይሬክተር አቶ ቴዎድሮስ ነዋይ በበኩላቸው betting የማህበራዊ ቀውስ ስለማስከተሉ በጥናት ማረጋገጥ አለብን፣ እኛ ይህን ያረጋገጠልን አካል አላገኘንም ብለዋል። የኢትዮጵያ ሎተሪ አገልግሎት betting ን ሲፈቅድ ከከፍተኛ የትምህርት ተቋማት ጋር በመሆን ጥናት ማስጠናቱን ያስታወሱት አቶ ቴዎድሮስ ያ ጥናት ያሳየው betting ን ማስቆም የማይቻል መሆኑን ነው ብለዋል።
አሁን እኛ ያለንበት ዓለም የተሳሰረበት ነው። Betting የተስፋፋው ከኢንተርኔት መስፋፋት ጋር፣ እንዲሁም ከፕሪሚየር ሊግ ጨዋታ፣ በተለይ ከፕሪሚየር ሊግ እና ከተለያዩ ስፖርቶች በጣም መስፋፋት ጋር እያደገ የመጣ ነው። አሁን እዚህ በታግደው ግን በአንድ ስማርትፎን የቴሌን ኔትወርክ አልፎ መጫወት ትችላለህ። ስለዚህ የቴክኖሎጂ ተጽዕኖ ቀላል የሚባል አይደለም፣ አሁን ያለንበት ደረጃ ማለት ነው።
ቴክኖሎጂና ስልጣኔ ጥቅም ብቻ ይዞ አይመጣም የሚሉት የሱስ ሳይካትሪስቱ ፕሮፌሰር ሰለሞን ተፈራ betting ም እንደ ቴክኖሎጂ አመጣሽ በሽታ ይታያል ብለው ለሚጫወቱትም ለመንግስትም ይህንን ብለዋል።
ግለሰቦች አንደኛ ይሄንን ቁማር የሚጫወቱት ከማን ጋር እንደሆነ ማወቅ አለባቸው። ከሰው ጋር መጫወት ለሰው አእምሮ የሚደረግ ስለሆነ በተወሰነ መልኩ መገመት ይቻላል። አሁን ግን እየተጫወቱ ያሉት ከማሽን ነው እና እነዚህ ደግሞ ማሽኖች፣ ኮምፒውተሮች እጅግ የረቀቁና በ artificial intelligence ጭምር የሚታገዙ ናቸው። ስለዚህ በአሁኑ ሰዓት በዚህ ቴክኖሎጂ በሚታገዝ ቁማር ውስጥ ተጫውቼ አሸንፌ ገንዘብ እበላለሁ ብሎ ማለት ራስን ማሞኘት ነው። ስለዚህ ሰዎች ይሄንን መገንዘብና ከእንደዚህ አይነት የህይወት መቃወስ ከሚያስከትል ልምምድ ራሳቸውን በግለሰብ ደረጃ መጠበቅ አለባቸው። የሚመለከታቸው አካላትም ይሄንን ጉዳይ ወደ ሰፊ የማህበራዊ ቀውስ እና እንዲሁም ለወንጀል መስፋፋት ጭምር የሚዳርግ ነገር ስለሆነ፣ ምክንያቱም ሰዎች ገንዘብ በሚበሉበት ጊዜ ገንዘቤን አስመልሳለሁ በሚል ወደ ብድር ውስጥ ከመግባት አልፈው አንዳንድ ገንዘብ ለማግኘት የወንጀል ድርጊቶችም ላይ ጭምር ሊሳተፉ ስለሚችሉ የሚመለከታቸው አካላትም ለጉዳዩ ትኩረት ሰጥተው ኃይል ሊሉት ይገባል የሚል አስተያየት ነው ያለኝ እንደ ባለሙያ።
የኢትዮጵያ ሎተሪ አገልግሎት በበኩሉ betting የሚመራበትን መመሪያ መልሶ እየፈተሸው መሆኑን ሰምተናል።